ይህ ንቁ ተዋሕዶ ኦርቶዶክስ የጸሎት መርከብ ማህበር የአብያተ ክርስቲያናት አለይታ መከታ ዋስ ጠበቃ የሆነው እንባ አባሽ ለወገን ደራሽ የሆነው ማህበር እንባችንን አብሶልናል። እንኳን ደስ ያላችሁ።
እኔ በጣም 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 በባለፉት በመጣችሁ ጊዜ በየካቲት 9 የመጣችሁ ጊዜ እኛ እንባችንን አፍሰን ጣራው ባዶ ሆኖ ራቁቱን ሆኖ አይታችሁት እናንተም አይተነው የማናውቅ ቤተክርስቲያን ይሄ ነው ብላችሁ እናንተም እኛም አልቅሰን እንባችንን አፍሰን እናንተ አይታችሁ መጣችሁ።
እዚህ የሚወድቁበትን እያመቻቸን
የሚወርቁበትን እያመቻችሁ። አይ ጥሩ ነው። ዛሬ ቆርቆሮ ተገዝቶ ገብቶ ነው።
እሰይ አዎን ተገዝቶ መጣልን።
ባየኸው መንገድ በዚያ ጎዳና የከተመኞች ወንድም ነኝና።
እሺ አሁን የምንመለከተው መሀልጌ ኢየሱስ ገዳምን እንግዲህ በትልቁ ለመስራት ሞክረው አቅም አንሷቸው የንቁ ኦርቶዶክስ ተዋሕዶ የጸሎት መርከብን እንግዲህ እንዲጨርስላቸው በጠየቁት መሰረት በዛሬው ዕለት እንግዲህ የምትመለከቱት ከአዲስ አበባ ተነስተን ምስራቅ ጎጃም ዞን መሀልጌ ኢየሱስ ገዳም ገብተናል። አሁን እንግዲህ ህዝቡን የምትመለከቱት በደስታ የመጣላቸውን 400 ቆርቆሮና ቆርቆሮ ሚስማር 15 ካርቶን እንዲሁ ደግሞ የክፈፍ ጣውላዎችን በአሁኑ ሰዓት ማህበረሰቡ በጉልበት በማገዝ ወደ ቤተክርስቲያኑ በማመላለስ በመጀመሪያ ትልቅ ራዕይ ወይም ደግሞ ትልቅ ዓላማ የበረከት ስራ ለመሳተፍ ተነሳስታችሁ ይህን ልፋታችሁን በማየታችሁ እንኳን ደስ አላችሁ። ይህ ሁሉ የሚወርደው እቃ በንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ እንግዲህ ተገዝቶ እየቀረበ ነው። ኋላ ደግሞ እንግዲህ ቤተክርስቲያኑ ደርሰን ደግሞ ጣራውን እያሰራ ነው ያለውን እናስጎበኛቸዋለን። እስከዛው ይቆየን።
ስመኘው ጌትነት እባላለሁ።
ስመኘው ጌትነት ባለፈው አግኝተን እንግዲህ ያንን ልቅሶን አይተናልና ዛሬ እንግዲህ በንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ አባላት ጣራ እየተሰራ ነውና ዛሬ ቆርቆሮና ሚስማር ይዘን ገብተናል። እንደው ምን ተሰማ?
እኔ በጣም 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 በባለፉት በመጣችሁ ጊዜ በየካቲት 9 የመጣችሁ ጊዜ እኛ እንባችንን አፍሰን ጣራው ባዶ ሆኖ ራቁቱን ሆኖ አይታችሁት እናንተም አይተነው የማናውቅ ቤተክርስቲያን ይሄ ነው ብላችሁ እናንተም እኛም አልቅሰን እንባችንን አፍሰን እናንተ አይታችሁ መጣችሁ። ዛሬ የቆርቆሮ በመምጣቱ በጣም ከምንም በላይ እኔም ብቻ ሳይሆን የመሀልጌ ኢየሱስ ምእመን በጣም ተደስቶ ደስታው የሰማን ቆርቆሮ እንደተገዛ ከሌሊቱ 5 ሰዓት ነው እየዞርኩ ሌሊት በ5 ሰዓት የኢየሱስ ምእመን አድርሼዋለሁ። በደስታ ተውጨ የሌለው 16 ዓመት ጥያቄ አጦ የኖረ ቤተክርስቲያን ራቁቱን የቆየ ቤተክርስቲያን በ16 ዓመቱ ዛሬ ለብሶልን ደስ ብሎናል። በጣም ደስ ብሎናል። ይህም ሲሆን በንቁ ኦርቶዶክስ ተዋሕዶ የመርከብ ማህበር የጸሎት መርከብ ማህበር ነው እንደዚህ ሊፈጸም የቻለ። እንዲሁም ትልቅ አባታችን የአብነት መምህር የሆኑት በመሪጌታ አርአያ ተነሳሽነት ነው እዚህ የደረሰ። ደስ ብሎናል። እናንተንም ይሄን ማህበር ያቆይልን፣ ሃይማኖታችንን በዚህ ያቆይልን። ተደስተናል በጣም።
ቄስ ዘላለም እንግዳ ንጉሴ እባላለሁ። ስራ የጀመርኩኝ በ1984 ዓመተ ምህረት ነው። ከዚያ እስካሁን ድረስ ያው በቤተክርስቲያን ነው ያለሁኝ። መቼም እንግዲህ የህዝቡ ምክንያት ያው ካለው አኳያ ያው ጉልበቱንም ንብረቱንም እያቀረበ እኛም በአለ ሙያችን እየተራዳን እስካሁን አለን ማለት ነው። እና ዛሬ እንግዲህ አሁን እዚህች መሀልጌ ኢየሱስ ከተባለ ቤተክርስቲያን ላይ እንግዲህ ትልቅ ደስታ እያገኘን ነው። ስራውም ደስ እያለን እየሰራን ነው። እንግዲህ ደስታው በጣም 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 የምን ያህል ይሰማናል። እኛም ባለንበት ሙያችን እንደዚህ ያለ መንፈሳዊ እርዳታ ስናገኝ በጣም ደስ ይለናል። በጣም በጣም ደስ ይለናል በእውነቱ። እና ስለዚህ አሁንም እኔ በጣም አመሰግናለሁ፣ እግዚአብሔርን አመሰግናለሁ ባለች ውለታ ማለት ነው።
እውነት ነው። እንግዲህ አሁን ይሄ ቤተክርስቲያን እንግዲህ ከተጀመረ 96 ወደ 18 ዓመቱ ነው። ይሄ ቤተክርስቲያን ተሰርቶ ጣራ እንግዲህ ማልበስ አቅቷቸው ንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ የሚባል ማህበርን እባካችሁ ጣራ አልብሱልን በሚሉት ጥያቄ መሰረት ነው እንግዲህ እኛ እዚህ መጠን እውነትም እንዳየነው እርቃኑን ያገኘነው። ያው አሁን ጣራ ክረምቱ ለመቅደም እኛም ተፍጨርጭረን ቆርቆሮ ይዘን ያው ሞራሌም እንግዲህ ባለፈው አስገብተንላቸዋል። ዛሬ ሚስማሩን ክፈፉም ገብቶላቸዋልና እንግዲህ ይሄንን ለሚሰሩ ሰዎች፣ ይሄን ለሚያግዙ ሰዎች፣ ይሄን ለሚደግፉ ማህበር እስቲ እርስዎ የምስጋና ማህበሩን እንዴት ይገልጹታል?
እንግዲህ ይህን ለሚያደርጉት ማህበርተኞች ማለት ነው። በጣም በጣም እኔ ካለኝ ችሎታ ምን አድርጌ ማመስገን እችላለሁ? እንግዲህ በጣም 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 እንደዚህ በአሁኑ ሰዓት እንደዚህ ያለ እርዳታ በጣም በጣም እኔ ችሎታም አይወስነውም በእውነቱ። እና እንግዲህ ያው ቤተክርስቲያናችን ካሁን በኋላ እየተጻዳች ሄደች፣ እኛም ሞራል እየተሰማን ያለን። እንግዲህ በእንደዚህ አይነቱ ምክንያት ባለው ሁሉ ችግራችን እናንተን እያመሰገን ነው ስራችን ላይ ያለን። እኔም ከመጠን በላይ ያው እርዳታ ወደ ቤተክርስቲያን ወደ በጎ ስራ ስላለ ከእናንተ ላይ እኔም ያው ለሚመጣው እንግዲህ ኃይሌ ችሎታ እየደከመ ነበር። በእውነቱ በረታታለሁ። ብዙ ወደ መጪው እንጨምራለን እናንተ አይዟችሁ ካላችሁ ማለት ነው። እንግዲህ በጣም እናመሰግናለን በእውነቱ። እንግዲህ ይኸው እንደሚታየው ህዝቡ ይህን ያህል ህዝብ ቀርቧል። የድህነቱ ምክንያት በጣም እያስቸገረው በጣም እኛንም እየረበሸን ነበር ያለ። አሁን ግን ዛሬ ያለው ደስታው ይህን ያህል ነው። በጣም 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 ይህን ያህል ነው። እና እግዚአብሔር እንግዲህ ባለው ችሎታው ፈጥሮ እዚህ አድርሶናል። እኛ ወደ ቤተክርስቲያን ፈቃዱን ሰጥቶን እየለፋን እየወጣን እየወረድን ያለን እንግዲህ በእናንተ ኃይልም በሱም እርዳታ እንድንፈጽም ያድርገን። በጣም እናመሰግናለን።
ወንድሞች፣ እህቶች፣ ህፃናት በእግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ደረሳችሁ? ቸርነቱ የማያልቅበት አምላካችን የቤተልሔሙ ሕፃን የግብፁ ስደተኛ የቀራንዮ መድኃኔዓለም ገናና ነውና ክብርና ገናና ለእርሱ ይድረሰው። እናቱ ድንግል ማርያምም የአርያም ንግሥት የክብር እመቤት አማላጅነትን ከርኅራሄ እናትነትን ከድንግልና ሰማይና ምድር የማይወስኑትን እሳተ መለኮት ለቤተ ክርስቲያን አቋም የሚሆን አጥር ለማምጣት በጉልበታቸው ሲታክቱ ጉልበታቸው ሲያንሳቸው ክረምትን ወንዝ ተደግፈው በወንዝ ውሃን እየተሸከሙ ሲሄዱ ውሃ ለበላው ወንድማችን ነፍስ ይማርልን። የዛን ሰማዕት ነው የምንለው ለኛ በቤተ ክርስቲያን አጠራር ሰማዕታችን ነው። ያ ሰማዕታት በዚህ ባረፈ ሰዓት እዚህ ያሉ ወንድሞች አልቅሰዋል፣ አዝነዋል። ምክንያቱም ቤተ ክርስቲያን ተሰርቶ ያለው ሲል በድንገት ሕይወቱ አልፏል። ለማን ሲል? ለቤተ ክርስቲያን ሲል። ኦርቶዶክስ ተዋሕዶ ጸሎት መርከብ በመላው ዓለም ያላችሁ በሙሉ እዚህ በመድረሱ እንኳን ደስ ያላችሁ። ወንድማችን የኔነና በስሩ ያላችሁ አድሚኖች እንዲሁም ደግሞ አባላት እንግዲህ ይሄን ጀምራችኋልና ፍጻሜውን አይተን በምረቃው ቀን ተገኝተን ይህን ቤተክርስቲያን ሊሰራ ሲል ሕይወቱን አሳልፎ ለሰጠ ለቤተክርስቲያን ለሱ ምህላ አድርሰን በዛን ቀን በዓሉን ለማክበር ያብቃን። እንዲሁ ደግሞ ጀምረናልና ጨረስን ማለት አይደለም። እዚህ ትልቅ አባት አሉን። እንደ አባት ሲያዝዙን እኛ ደግሞ እንደ ልጅ መታዘዝ የኛ ድርሻ ነው። አለበለዚያ ግን እኛ ከንቱ ነን፣ እንበተናለን፣ ሰብሳቢ እናጣለን። ሰዎች እኮ አሁን በቤታችሁ ተደበቁ እንዳትወጡ በተባሉበት ሰዓት እኔና እናንተ በቤተ ክርስቲያን ተሰብስበናል። ደስ አይልም? ሰው መቅሰፍት መጥቶና ከቤት አትውጣ በተባለበት ሰዓት፣ አትንቀሳቀስ በተባለበት ሰዓት ንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ ግን እግዚአብሔር ኃያል ነውና በእግዚአብሔር መንገድ ሂዱ ብሎ ሂዱና ይህን መልእክት አድርሱ ብሎ እዚህ ደርሰናልና እንኳን ለዚህ ላበቃን አምላካችን ክብር ምስጋና ይድረሰው።
እናንተንም 16 ዓመት ስታለቅሱ ስታነቡ የነበረበትን እንባችሁን እግዚአብሔር አምላክ አብሷልና ለሱ ክብር ምስጋና ይድረሰው። ጅማሬያችን ጥሩ ነው፣ ፍጻሜያችን በአጭር ቀን ይሆናል። እንግዲህ ለምረቃው ቀን እንግዲህ ደርሰን ደግሞ ለመደሰት ያብቃን። አባታችን ለእርስዎ ደግሞ ጸጋውን ያብዛልዎት፣ የአገልግሎት ዘመኖትን እንግዲህ እግዚአብሔር አምላክ ረጅም እድሜ ይስጥዎት። እርስዎ በጸሎት አይለዩን፣ እኛ ደግሞ እንደዚህ ደግሞ እንታዘዛለን። ያው የምንታዘዘውን እንቀበላለን ማለት ነው። እንግዲህ ለመጨረሻ ያብቃላሉ። አመሰግናለሁ።
እንደምን ዋላችሁ? እዚህ ሰዓትስ እንደምን ደረሳችሁ? እግዚአብሔር አምላካችን ስሙ ዛሬም ለዘላለሙ የተመሰገነ ይሁን። ይህ ንቁ ተዋሕዶ ኦርቶዶክስ የጸሎት መርከብ ማህበር የአብያተ ክርስቲያናት አለኝታ መከታ ዋስ ጠበቃ የሆነው እንባ አባሽ ለወገን ደራሽ የሆነው ማህበር እንባችንን አብሶልናል። እንኳን ደስ ያላችሁ። አሁንም ደግሜ ሞት ተደረት እግር ታንገት ስንሆን በመከራችን በጭንቃችን በጻዕራችን ጊዜ ለተገኘልን ለዚህ ሉዓላዊ ማህበር አሁንም ሞቅ ያለ ደስታ ጭብጨባ ያስፈልጋል። ለዚህ ማህበር እግዚአብሔር አምላክ ኃይሉን፣ ጽኑን፣ አንድነቱን፣ ብርታቱን ይስጥልን። እነርሱና እኛ እንደ አንድ ልብ መካሪ እንደ አንድ አፍ ተናጋሪ ሆነን የዚህችን ቤተክርስቲያን ፍጻሜ እንድናይ እግዚአብሔር ይርዳን። ሀገራችን ኢትዮጵያ ይህች ሀገር ሀገረ እግዚአብሔር፣ ሕዝቧ ሕዝበ እግዚአብሔር ናት። የተደቀነባትን ያንዣበበባትን የመከራ አዋጅ እየተነገረባት ነው። እግዚአብሔር እንደ ጢስ አብኖ እንደ ጉም አትኖ ከገጸ ምድሯ ያስወግድልን። ከዚህ በመቀጠል ይህን ደስታ አይተናል። የደስታውን ፍጻሜ አይተን የደስታው ተካፋዮች የደስታው ተጎናጻፊዎች እንድንሆን በእግዚአብሔር ስም አመሰግናለሁ። ይህም ንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ ማህበር በእግዚአብሔር ስም በኢየሱስ ክርስቶስ ስም ከፍ ያለ ልባዊ ሉዓላዊ ምስጋና እናቀርባለን። እግዚአብሔር ያመስግንልን።
እንደዚህ ይህን ያበረከታችሁ እንዲህ አይነት ትምህርትና እንዲህ አይነት ስጦታ እንዲህ አይነት እርዳታ ላደረጋችሁልን የመንፈሳዊ ወንድሞቻችን እግዚአብሔር በሰላም ለሀገራቸው ያብቃልን። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። አገሮችም ደግሞ አገረኛዎች እስከ ቤተሰቦቻችሁ እስከ ሴቶቻችሁ የተሰለፋችሁ ለዚህ ቤተክርስቲያን ስራ ማለት ነው እና እግዚአብሔር ደግሞ እንደዚህ ይህን ፈጽማችሁ በላን ጠጣን ገዛን ነዳን ብላችሁ እግዚአብሔር እንድታመሰግኑ ከዚህ ደግሞ ከምንሰማው መቅሰፍት ሰውሮ እግዚአብሔር ከዘመን ዘመን አሻግሮ ያሳየን። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እንደቀረባችሁ ደግሞ እግዚአብሔር በመንግስተ ሰማያት ይሰብስባችሁ፣ እንደተሰበሰባችሁ ክብር ጸጋውን ያድላችሁ። እኛም በእውነት እንግዲህ የሰው ሀገር ሰዎች ነን እኛም ማለት ነው። እንግዲህ እኛ እንግዲህ ያ ላሊበላ ሳሚ ያለው ነው፣ አይኔ ጉዳዬ እግሬ ደርሶ ያለው ነው። እና እኛም ዛሬ እዚህ ቤተክርስቲያን ላይ ተአምር አየን ማለት ነው። ገቢረ ተአምር ነው የተደረገው ነገር እና ይሄን ያህል ቆርቆሮ፣ ሞራሊ፣ ማገር ያለው ሁሉ ችግር እንሞላለን እየተባለ አሁን እንደሚነገረው ትክክል ነው። ሰዎችንም እንደ በዓይናችን ያሳየን እግዚአብሔር ክብር ምስጋና ይግባው። አሁን ደግሞ የሚቀጥለውን ዘመን የተባረከ የተቀደሰ አድርጎ ይስጠን። በሰላም እንደዋሉ ሥላሴ በሰላም ያሳድሩን። እግዚአብሔር ይስጥልን። እኛም ደግሞ በሙያችን ሰርተን እንድናስረክብ እግዚአብሔር ፈቃዱን ይስጠን። በሰላም እንደዋሉ ሥላሴ በሰላም ያሳድሩን። እግዚአብሔር ይቀበለው። አቡነ ዘበሰማያት። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ አበሳ እግዚአብሔር ይፍታ፣ እግዚአብሔር ይፍታ።
አሁን ያደረገልን ነገር በዝርዝር ለማወቅ ለማስረዳት 30 ፓኬጅ ምስማር ያዘው፣ 300 ሞራሌ፣ 400 ዚንጎ ቆርቆሮ፣ 28 ኬጅ ማንም ቤተክርስቲያን ጣራ ላይ ያልተሰቀለ። የሚገርማችሁ በጣም እቅዱን ሁሉ አበላሽተን ዓላማውን ሁሉ አስቀይሰን የግድ 28 ኬጅ ካልሆነ ብለን ራቁቱን ለተወለደ ልጅ አሞሌ ለምድ አነሰው ይላሉ አባቶቻችን። እና የተራብነውን የተጸማነውን ያህል በጣም ከእቅድ በላይ ከዓላማ በላይ ጉልበቱን ይዘን ስለ ድንግል ማርያም ስለ ዓለም እመቤት ብለን ለምነን ማለት ነው። አለ እቅድ 28 ኬጅ 400 ዚንጎ ቆርቆሮ። አንድ ጊዜ እስቲ በሞራል አጨብጭቡለት። አዎ ይሄ ቆርቆሮ መሰቀል ያለበት በዘመናዊ ህንጻ በተሰራ በድንጋይ ህንጻ ቤተክርስቲያን ላይ እንጂ እንግዲህ አይታችሁታል እናንተ ቆርቆሮ ፋብሪካ ሰራተኞች ባትሆኑም ሁሉ ማለት ነው። በእውነቱ ገብረ ሥላሴን እግዚአብሔር አምላክ እንደ አብርሃም ዘር የተባረከ ይሁንልን። አብርሃምን እምጠሉ ለሰማይ ወይም ስፋ ለምድር ይኩን በረከትከ አበዞ ለዘርከ ከመ ወፃ ዘድንጋገ ባሕር ወከመ ኮከብ ዘሰማይ፣ እንደ ሰማይ ኮከብ እንደ ባህር አሸዋ ዘርህን አበዛዋለሁ ተብሏል፣ ተመርቋል። ዘርህ የተባረከ የተመረጠ ንዑድ ክቡር ይሁንልን። አንተ ብዙ ቀን ሰፊ ዘመን አብያተ ክርስቲያናትን ስታንጽ ስትቀድስ ስትገነባ የምትኖር የቤተ ክርስቲያን አምድ ምሰሶ ሆነ ኑርልን። ይህ ማህበርም የተባረከ ማህበር ይሁንልን። አሁን ልዩ ነገር ያደረግክልን ነገር ቢኖር ማለት ነው ይህ ቆርቆሮ የትም ቦታ ተሰቅሎ አያውቅም። እኔ ማጋነን ብዙ አይሆንልኝም፣ እውነት ለመግለጽ ከሆነ ነው። እና ይህንን ከእቅድ በላይ እቅድህን አበላሽተን ዓላማህን አዘንግተን ወደዚህ አስገብተንሃል። ይቅርታ አድርግልን እና እግዚአብሔር አምላክ መራሂ መልአክ ይዘዝላችሁ፣ በሰላም ወደ ሀገራችሁ ያግባችሁ።
አሜን።
ስመኝ እንዳለው እዚህ የሚወድቁባትን እያመቻቸ ነው።
የሚወድቁበትን እያመቻቹ። አይ ጥሩ ነው። ዛሬ ቆርቆሮ ተገዝቶ ገብቶ ነው።
እሰይ አዎን፣ ተገዝቶ መጣልን።
ንቁ ኦርቶዶክስ ተዋሕዶ ጸሎት መርከብ ይባላል እና እስኪ ይመርቁት።
እሺ፣ እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ፣ ያቆያችሁ፣ ያሰንብታችሁ፣ ያሰንብትልኝ፣ እድሜ ይስጥልኝ፣ ያሰንብትልኝ።
እማዬ እልሜ ከበደ። መንግስተ ሰማያትን ያዋርስልን፣ ተምድር እስከ ሰማይ ይመችልን ኢየሱስ ክርስቶስ።
አሜን።
ይመችልን፣ ተምድር እስከ ሰማይ ተመችቶ ይቀበል። መንግስተ ሰማያትን ያዋርስልን።
አሜን።
እሺ፣ እድሜ ይስጥልን፣ እድሜያችሁን መንገድ ያርግልን።
አሜን።
ተባረኩ።
አሜን።
ያክልላችሁ።
አሜን።
አይንሳችሁ።
አሜን።
እድሜ ይስጥልን፣ በቸር ያግባልን።
አሜን።
እማዬ ደሴ።
ያቆይልን።
አሜን አሜን።
ጤናችሁን ይስጣችሁ።
አሜን።
እንዲያው በቸር ያግባልን።
አሜን።
ከሀብት ሀብት ይጨምርልን።
አሜን።
እንዲያው ረድኤታችሁ በረከታችሁን በኃይል ይስጥልን ፈጣሪያችን።
አሜን።
በሰላም ግቡልን። ይኸው 16 ዓመት እያለቀስን አጓራ ለብሰን ነው የምንኖረው እና ስለዚህ እናንተን ተመስሎ ባለው ጊዜ የኛም እንባ ተቆጠረልን ተሰፈረልን እና በሆት ያግባልን።
አሜን አሜን።
መጣፍ ስማችሁን ስጡን። ምን ሆነ?
እሺ እንሰጣለን። እንግዲህ ዋናው ወልደ ገብርኤል ይባላል። በእሱ አማካኝነት ሁሉም ይደርሳል። ይኸው መልእክቱን እየሰሙት ነው። ለእርሶም ረጅም እድሜ ይስጥልን።
አሜን።
እንግዲህ ይህን ሚዲያ የምትከታተሉ የንቁ ኦርቶዶክስ ተዋሕዶ የምትከታተሉኝ ብዙ እርዳታ ያስፈልጋቸዋልና እርዳታቸው አይለየን እላለሁ። አመሰግናለሁ። ተመስገን ነኝ ከመሀልጌ ኢየሱስ።
እግር ወይ ደስታው ግን እየተዳመጠ
ባየኸው መንገድ በዚያ ጎዳና የከተመኞች ወንድም ነኝና
አይዞህ።
ከክላሹ ፊት ይላል በሞቴ።
እውነት ነው።
መሪጌታሪያ ያንኮላኮለው እንቁ ማህበር ያንኮላኮለው ኢየሱስን በ16 ዓመቱ ቆርቆሮ ያለበሰ ጀግናው ስመኘው ጌትነት የኢየሱስ ታማኝ የኢየሱስ ታማኝ የመሪጌታሪያ ልጅ የተመስገን ወንድም የእንቁ ማህበር ወንዱ የልቡ የሆነ
እውነት ነው። እውነት ነው። እውነት ነው። እውነት ነው። እውነት ነው። ችግር የለም።
ስበረው ብላ ወልደው ነበረ። ኧረ ወንድም ወንድም ጌታ እዚህ ቁጭ ብሎ እዚያ የሚያስመጣ አትልመጥ እምቢቻለቱ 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 የእንታ ግልገል እምቢቻለቱ ኧረ የዚሁን ግልገል የዚሁን ልጅ እምቢቻለቱ እምቢቻለቱ ወደ ዘለበደ ሶስቶ የሚያስነካች በሰፊው ድማ ነጭ አቀራበት ልመነው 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 በሬ ጎጃም ኑሮ ቅብጢው ተማሪ ሂሳብ ተግሊዝ አስቀባጣሪ ወይ ፈልበሬ ዋልካ ተርታሪ በሰፊው ድማ ምርጫ በጠሪ ርናና በዛ ቁልቁል ቤት በዛ ደፋታ ትልቅ ሰው ደፋሪ እንደ በሽታ ረናናና ረናናና ገና ከሙጫው ከልጅነቱ ከሙጫው ከልጅነቱ የእርሻው መንገድ ያደገበቱ ያወቀበቱ።
ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ላይ ያላችሁ፣ እንግዲህ ዛሬ የምንገኘው በማልጌ ኢየሱስ ክርስቶስ ቤተክርስቲያን ነው። እንግዲህ ከአዲስ አበባ 500 ኪሎ ሜትር ተነስተን አሁን ጥርጊያውን መንገድ ደግሞ እስካሁን ወደ 20 ኪሎ ሜትር ተጉዘናል። ከዚህም በኋላ የዛን ያህል ይቀረናል ማለት ነው። እንግዲህ የማልጌ ኢየሱስ ክርስቶስ ቤተክርስቲያንን ለማስመረቅ ጉዞ ላይ ነን ማለት ነው። እንደምታዩት ዝናቡም እያካፋ ነው። ውድ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ላይ ያላችሁ፣ እንግዲህ አሁን እንደ እግዚአብሔር ፍቃድ ማልጌ ኢየሱስ ቤተክርስቲያን ደርሰናል። እንግዲህ እንደምታዩዋቸው አባቶቻችን በዚህ አካባቢ ያሉት በጣም በደስታ እየተቀበሉን ያለው እዚህ ቦታ ላይ። እንግዲህ ስለ ቤተክርስቲያኑ ስንት ዓመት እንደፈጀም እናቀርብላችሁ።
እስከ ናስር ወሐምስቱ።
ወሐምስቱ።
እስከ ነሐስር ወሐምስቱ እምድኅረ ተከለለ ሀጉለ ሰይፈ ንጉሣ ዐምፆ። እምድኅረ ተከለለ ሀጉለ ሰይፈ ንጉሣ ዐምፆ በል። ሰበከት በዘሀለወቶ ወንጌለ ተሐንጾ በል። ደብረ ኢየሱስ ርእስ ለነቢየ ምእመን ሐውጾ። እስከ 15 ዓመት ነው ያስተማረች። እስከ 15 ዓመት። ሰበከት በዘሀለወቶ ወንጌለ ተሐንጾ በል። እስከ ናስር ወሐምስቱ እምድኅረ ተከለለ ሀጉለ ሰይፈ ንጉሡ ዐምፆ ሰበከት በዘሀለወቶ ወንጌለ ተሐንጾ በል። ደብረ ኢየሱስ ርእስ ዘነቢየ ምእመን ሐውጾ እስመ አርአያ አምላክ ዘተራውጾ አዘዘሃ ዘቃሉ ገሥጾ በል። ዘነቢየ ምእመን ሐውጾ። ሐውጾ እስመ አርአያ አምላክ ዘተራውጾ አዘዘሃ ዘቃሉ ገሥጾ። ዘተራውጾ።
በቃሉ ገሥጾ።
ወተገብሮ እማቅሌስያሁ ለደብር እንተ ኢተአምርናሁ። እሱ ነው አምላክን ደብር አምጣነ ረሰዮ ለዝንቱ ቅኔሁ መነንዎ ምሕረ።
እምቅድመ ያስተርክብ።
እስኪ ቤተ መምቻውን መነንዎ ምሕረ
ዘአጽምዕዎ ኪያሁ።
ዘአጽምዕዎ ኪያሁ። እምቅድመ ያስተርክብ ደብረ ሰዋስዊሁ ከመ ቆመ።
እስመ አርአያ አምላክ ዘተራውጾ። ዘተራውጾ። አዘዘሃ ዘቃሉ ገሥጾ። ዘቃሉ ገሥጾ።
ይእዜኒ ወዘልፈኒ ወለዓለመ ዓለም።
ተለዓለ ቃሎሙ ለእለ ይሴብሑኪ ኢይትዐጸዉ አናቅጽኪ። ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ተንሥኢ ጽዮን ልበሲ ኃይለኪ ወሙኢዮሙ ለጸላእትኪ።
ኢይትዐጸዉ አናቅጽኪ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ተንሥኢ ጽዮን ልበሲ ኃይለኪ ወሙኢዮሙ ለጸላእትኪ።
በጽርሐ ቅድሳተ ስብሐቲከ ተለዓለ ቃሎሙ ለእለ ይሴብሑኪ ኢይትዐጸዉ አናቅጽኪ። ስቡሕኒ አንተ ወእኩት አንተ ለዓለም። ተንሥኢ ጽዮን ልበሲ ኃይለኪ ወሙኢዮሙ ለጸላእት።
ዘትሬኢ ቀላያተ ነቢረከ ላዕለ ኪሩቤል ተለዓለ ቃሎሙ ኪድዮሙ ለጸላእትኪ።
አይሁድ
ወአኀዊሁ።
ወአኀዊሁ።
ለደብረ ኢየሱስ አምላክ እንተ
ለደብረ ኢየሱስ አምላክ እንተ ይመልእ ጸጋሁ ቅድመ ገጸ አይሁድ አይሁድ ወአኀዊሁ።
ለቤተ ክርስቲያን ወሳረርዋ በመንፈስ ቅዱስ ከመ ኮነ ሰላመ ተሀበነ በዘጽድቀ ወሰላመ በዲበ ሰላም ዘይክል ኩሎ ወአልቦ ዘይሰአኖ ዘይክል ኩሎ ወአልቦ ፍሥሐ ጽድቀ ወሰላመ በዲበ ሰላም ዘይክል ኩሎ ወአልቦ ዘይሰአኖ ዘይክል ኵሎ ወአልቦ ተሀበነ ፍሥሐ ጽድቅ ወሰላመ በዲበ ሰላም። ተሀበነ ፍሥሐ ጽድቅ ወሰላመ በዲበ ሰላም። ዘይክል ኵሎ ወአልቦ ዘይሰአኖ፣ ዘይክል ኵሎ ወአልቦ ዘይሰአኖ፣ ዘይክል ኵሎ ወአልቦ ዘይሰአኖ፣ ዘይክል ኵሎ ወአልቦ ዘይሰአኖ፣ ዘይክል ኵሎ ዘይሰአኖ፣ ዘይክል ኵሎ ወአልቦ ዘይሰአኖ። ተሀበነ ፍሥሐ ጽድቅ ወሰላመ በዲበ ሰላም። ተሀበነ ፍሥሐ ጽድቅ ወሰላመ በዲበ ሰላም። ዘይክል ኵሎ ወአልቦ ዘይሰአኖ፣ ዘይክል ኵሎ ወአልቦ ዘይሰአኖ፣ ዘይክል ኵሎ ወአልቦ ዘይሰአኖ፣ ዘይክል ኵሎ ወአልቦ ዘይሰአኖ። ተሀበነ ፍሥሐ ጽድቅ ወሰላመ በዲበ ሰላም። ተሀበነ ፍሥሐ ጽድቅ ወሰላመ በዲበ ሰላም። ዘይክል ኵሎ ወአልቦ ዘይሰአኖ፣ ዘይክል ኵሎ ወአልቦ ዘይሰአኖ፣ ዘይክል ኵሎ ወአልቦ ዘይሰአኖ፣ ዘይክል ኵሎ ወአልቦ ዘይሰአኖ።
ተዋሕዶ የጸሎት መርከብ ማህበርተኞች በመጀመሪያ እንደምን ዋላችሁ? በመቀጠል እንደምን ሰነበታችሁ? እንኳን ለዚህ የምረቃ በዓል አደረሰን አደረሳችሁ። እና እንግዲህ ማመስገን የምፈልገው እኔ ይህች በምዕራብ ጎጃም ሀገረ ስብከት በደጋዳሞት ወረዳ በጨዋኒ ባንዴ ቀበሌ የምትገኘዋ ታላቋ ገዳም ማልጌ ኢየሱስ የህንፃ ግንባታዋ በ1998 ዓመተ ምህረት ተጀምሮ በአጥቢያ ቤተ ክርስቲያኑ አቅም ሊጠናቀቅና ሊተገበር ባለመቻሉ ለብዙ ዘመናት ህንፃ ቤተ ክርስቲያኑ ሳይፈጸም ብዙ ዘመናት እንዳስቆጠረ ይታወቃል። በመሆኑም ይህ ማህበር ይህችን ቤተ ክርስቲያን ከወደቀችበት አንስቷታል፣ ከተረሳችበት አውስቷታል። በመልዕልተ መስቀል እንደተሰቀለው እንደ መድኃኔ ዓለም ራቁቱን ለ15 ዓመታት ያህል የአጥቢያ ቤተ ክርስቲያኑ ህንፃ የቀን ሐሩር የሌት ቁር፣ በጋና ክረምት ብርድና ሙቀት ሲፈራረቅበት ለብዙ ዘመናት እንደነበረ የቅርብ ትዝታ ነው። በመሆኑም እንደ እግዚአብሔር ፈቃድ ማንም ሳያሳስበው ማንም ሳያለብመው ጽጌያት ከራሳቸው አንቅተው እንደሚፈነዱ በእግዚአብሔር ቸርነት በአንዳንድ ምክንያት በ2012 የካቲት 9 ቀን የማህበሩ አባላት መጥተው ይህን ህንፃ ራቁቱን የቆመውን ለብዙ ዓመታት አይተው አልቅሰው አንብተው አዝነው ተክዘው ለማህበሩ አስተላልፈው በቪዲዮ ቀርጸው ወዲያውኑ በተከታታይ በ2012 መጋቢት 16 ቀን ለህንፃ ግንባታው ለጣራው ክዳን የሚሆን 400 ዚንጎ ቆርቆሮ፣ 300 ሞራሊ ማገር፣ 30 ፓኬጅ ምስማር፣ 50 ኩንታል ሲሚንቶ ረድቶናል። ይህ ማህበር ማህበሩን በእግዚአብሔር ስም ከፍ ያለ ልባዊ ምስጋና ላቀርብለት እወዳለሁ። ይህን ማህበር እግዚአብሔር አምላክ ሁልጊዜ አብያተ ክርስቲያናትን የሚገነባ፣ የሚያንጽ፣ በርካታ ትውልድ የሚያፈራ፣ ከዚህም ተጨማሪ ከዚህ ከክርስትና እምነት ወጥተው ወደ አረቢያ ሀገር ያሉ ልጆች በክርስትና እምነታቸው ጸንተው ይህን ቤተ ክርስቲያን በገንዘባቸው ድጋፍ የረዱ ሁሉ እግዚአብሔር አምላክ ወደ ቅድስት ሀገር ወደ ኢትዮጵያ ምድር ተመልሰው የእግዚአብሔር ፍጹም ቤተሰቦች እንዲሆኑ በእግዚአብሔር ስም ላመሰግናቸው እወዳለሁ። በመቀጠል ለዚህ ተራድኦ የመጀመሪያው እና ዋናው ምክንያት አቶ ተመስገን ያው ገብረ ሥላሴ እንደመሆኑ መጠን በቀጣይ የጀርመን ተራድኦ ድርጅት ኃላፊ ወልደ ገብርኤል የኔነህ ይህንን ችግር በመመልከት በዚያ ዕለት የአጥቢያ ቤተ ክርስቲያኑ ምእመናንና ምእመናት እንባ ወጥተው ሲያለቅሱ ይህ በቪዲዮ ተቀርጾ ለእናንተ ሁሉ ጀርመን ደርሷችሁ እንባችሁን እናብስላችኋለን ብላችሁ ቃል ገብታችሁልናል። በዚህ መሰረት እንባችንን አብሳችሁልናል። እግዚአብሔር አምላክ በዳግም ምጽአቱ እንባችሁን ያብስላችሁ፣ ቁመተ የማንን ያድላችሁ። ማህበሩን በእግዚአብሔር ስም ላመሰግን እወዳለሁ። ይህ ማህበር ትልቅ ማህበር ነው። ህንፃ ቤተ ክርስቲያን ብቻ አይደለም። የሰው እጅ የገነባውን ህንፃ ብቻ አይደለም የሚረዳ የሚደግፍ። ህንፃ እግዚአብሔር ሰውን ከትዳራቸው፣ ከንብረታቸው፣ ከቤታቸው ተፈናቅለው ሜዳ ላይ መስመር ላይ የወደቁትን ሁሉ የሚያነሳ ማህበር ነው። ይሄ ህንፃ እግዚአብሔር ነው። ህንፃ እደ ሰብእ ነው። ህንፃ እግዚአብሔር ሰው በሌሊት ቁር፣ በቀን ሐሩር፣ በረሃብ በጽም የሚሰቃዩትን ሁሉ የሚረዳ ታላቅ ማህበር ነው። ይህን ማህበር እግዚአብሔር ዓለም እስከሚያልፍ ድረስ ማህበሩ እንዳያልፍ እግዚአብሔር ያድርግልን። በዚህ ቃል ማህበሩን ላመሰግን እወዳለሁ። ዛሬ መጥታችሁ ደግሞ የደስታችን ተካፋዮች የሆናችሁ እነ ወልደ ገብርኤል፣ እነ ገብረ ሥላሴ፣ ሌሎችም ወንድሞቻችን፣ እነ በተግባር እንየው፣ ሌሎችም መሰል ወንድሞቻችሁ እግዚአብሔር ያመስግናችሁ። ኢየሱስ ክርስቶስ በዳግም ምጽአቱ ልጆቼ ወዳጆቼ ብሎ ይቀበላችሁ። ለዘወትር አብያተ ክርስቲያናትን የምትጎበኙ፣ ነዳያንን የምትረዱ ሆናችሁ የሕይወት ዘመናችሁ የረጅም ዘመን ለብዙ ዘመናት የምትቆዩ፣ እናንተ አልፋችሁ በእናንተ ሾና እናንተን የሚያክሉ እናንተን የሚመስሉ ትውልድ ተክታችሁ እንድታልፉ የእግዚአብሔር ፈቃዱ ይሁንልን።
ነገረ ዘእምወንጌለ ማቴዎስ ረድኦ ሐዋርያሁ ለክብረ መንግሥቱ ወጥረስ እስከ አርያም ለዓለመ ዓለም። የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ያለው ቃል እንዲህ ይላል። ዘከመ ተስእሎሙ እግዚእ ኢየሱስ። ወበጺሖ እግዚእ ኢየሱስ ብሔረ ቂሳርያ ዘፊልጶስ ተስእሎሙ ለአርዳኢሁ እንዘ ይብል መነ ይብልዎ ሰብእ ለወልደ እጓለ እመሕያው? ወይቤልዎ ቦ እለ ይብሉከ ዮሐንስሃ መጥምቀ ወካልኣን ይብሉከ ኤልያስሃ ወመንፈቆሙ ኤርምያስሃ ወእመ አኮ አሐዱ እምነቢያት ቀደምት። ወይቤሎሙ አንትሙሰኬ መነ ትብሉኒ? ወአውሥአ ስምዖን ጴጥሮስ ወይቤ አንተ ውእቱ ክርስቶስ ወልደ እግዚአብሔር።
ሃል ተሣረሮ መዝሙረ
መስተስርየ ድካም አበሳ።
መስተስርየ ድካም አበሳ።
መስተስርየ ድካም አበሳ እግዚአብሔር ጠቢበ ዘይቄድሳ።
እግዚአብሔር ዘይቄድሳ።
ዘይቄድሳ። ዘይቄድሳ።
ዘይቄድሳ።
በረከት ወቡራኬ።
በረከት
ወቡራኬ፣ ስብሐት ወቡራኬ። በረከት ወቡራኬ ዘዘኤጲስቆጶስ ሮሳ።
እናንተ ዞር በል፣ ዞር በል፣ ዞር በል፣ አቡሽ እንደዛው ነው። ጀርባ ነው እንደምትቀርጸው? እንግዲህ ከፊት ለፊት ረጋ በሉ፣ ረጋ በሉ።
ካሜራ ካሜራ ግባ ወይ ካሜራ እስቲ ካሜራ ያቁም።
ሊንቀሳቀሱ ነው። እነሱ የሚኖሩበት ቦታ ነው። ይሄን ማጥፋት አለ።
ማይኩ ጋር ሂድ፣ ማይኩ ጋር እኛኛው ረስቶታል።
ለደብረ ኢየሱስ ላእካኑ። ሴም ገብረ ሥላሴ ወወልደ ገብርኤል ያፌት ለደብረ ኢየሱስ ላእካኑ ለዓለምሂ ጠቢባኒሃ ዘኢይቴረዮሙ መኑ። ለዓለምሂ ጠቢባኒሃ ዘኢይቴረዮሙ መኑ። ለዓለምሂ ጠቢባኒሃ ዘኢይቴረዮሙ መኑ። ዘኢይቴረዮሙ መኑ። ጥበበ ምዝባሬ ወተመዝብሮ ለሰራወር ተዓይኑ። ድኅረ በምህሮ ከሠቱ በደብረ ኢየሱስ መካኑ ኪነ ጥበቦሙ ተራድኦ በተግባር ይፈትኑ። አመ ሰክረ ኖኅ ደብረ ኢየሱስ በአብዝኆ ስቴ ተጽናስ ለደብረ ኢየሱስ ስቴ ወይኑ። ተመልከት ማና እንዘ ይትገለበቡ ጽድቀ ልብሰ ርእሶሙ እልመክኑ ለኖኅ ደብረ ኢየሱስ ዕርቃኖ ከደኑ። 15 ዓመት ሙሉ ራቁቱን የኖረ ህንፃ ቤተ ክርስቲያን
ትክክል ነው። ትክክል።
ለኖኅ ደብረ ኢየሱስ ከደኑ፣ ዕርቃኖ ከደኑ። ሴም ገብረ ሥላሴ ወወልደ ገብርኤል ያፌት ለደብረ ኢየሱስ ላእካኑ ለዓለምሂ ጠቢባኒሃ ዘኢይቴረዮሙ መኑ ጥበበ ምዝባሬ ወተመዝብሮ ለሰራወር ተዓይኑ። ድኅረ በምህሮ ከሠቱ በደብረ ኢየሱስ መካኑ ኪነ ጥበቦሙ ተራድኦ በተግባር ይፈትኑ። በተግባር ይፈትኑ። ሁለት ስንኝ ልበልና ለባለመድረክ እለቃለሁኝ። ኧረ ቆይ። እሺ። አዎ። እንዲህ ያለ ስራ ለሚሰራው አምላክ ለአምላከ ምሕረት ተመስገን፣ ተመስገን፣ ተመስገን በሉት።
ተመስገን፣ ተመስገን፣ ተመስገን በሉት።
ተመስገን፣ ተመስገን፣ ተመስገን በሉት።
ተመስገን፣ ተመስገን በሉት። ተመልከቱ።
አንቺ የሁሉ እናት ብቻ ተዘጋጀሁ አይመስለኝም። አንቺ የሁሉ እናት ያደረብሽ ሕመም ሻል እያለሽ ነው።
እንድትቀመጡ።
አንቺ የሁሉ እናት ያደረብሽ ሕማም ሻል እያለሽ ነው።
እታች ሆናችሁ ተቀመጡ፣ ሁሉም ያያል።
ይህንን አታቋርጪ። ሕይወት ጥሩ ነው። ዋናው ሕይወት ጥሩ ነው። ፈዋሽ መድኃኒትሽ የጀርመኑ ነው። የጀርመኑ ነው። ፈዋሽ መድኃኒትሽ የጀርመኑ ነው። እስቲ የጀርመኑ ነው። ከመንበረ ክብሩ ሲገባ ታቦቱ፣ ከመንበረ ክብሩ ሲገባ ታቦቱ እንደ ጽጌረዳ አበበች ደብሪቱ። ከመንበረ ክብሩ ሲገባ ታቦቱ እንደ ጽጌረዳ አበበች ደብሪቱ። አዎ፣ የአባ ደስታ ልጆች ሁሎች ጥሩ ናቸው፣ የላቸውም ክፋት። የአባ ደስታ ልጆች ሁሎች መልካም ናቸው፣ የላቸውም ክፋት። አንዷ ተለይታ ብቻዋን ሸዋ ናት። አንዷ ተለይታ ብቻዋን ሸዋ ናት። ሸዋ ናት።
ስብሐት ለአብ በሐንዴ፣ ስብሐት ለአብ መኃልየ ወልደ ማርያም። ስብሐት ለአብ መኃልየ ለወልደ ማርያም፣ ለወልደ ማርያም ጨዋኔ። ስብሐት ለአብ በሐንዴ መኃልየ ለወልደ ማርያም ጨዋኔ። ደብረ ኢየሱስ ስብሐት ወስብሐት ለመንፈስ ቅዱስ ቅኔ።
ደህና ነው። አጨብጭብ እስቲ።
ደብረ ኢየሱስ ስብሐት ወስብሐት ለመንፈስ ቅዱስ ቅኔ። ፈተወ ይስተይ እምዐዘቅታ፣ ፈተወ ይስተይ እምዐዘቅታ ለቤተልሔም አረፋ ፈተወ ይስተይ እምዐዘቅታ ለቤተልሔም አረፋ ማየ ሰዋስወ ዮናስ፣ ማየ ሰዋስወ ዮናስ ነጋሢሃ ለኢየሩሳሌም ዘረፋ። ፈተወ ይስተይ እምዐዘቅታ፣ ፈተወ ይስተይ እምዐዘቅታ ለቤተልሔም አረፋ ማየ ሰዋስወ ዮናስ ነጋሢሃ ለኢየሩሳሌም ዘረፋ። ለኢየሩሳሌም ዘረፋ። እስከነ 10 ግቡረ ጽዕዳዌሆን፣ ግቡረ ጽዕዳዌ፣ ግቡረ ሳይዳሆን 5 ወ10፣ ግቡረ ስርጋዌ 15፣ ግቡረ ጽዕዳዌሆን 15፣ 15 እምገቦ አዳም፣ እምገቦ አዳም ኬንያ ለደብረ ኢየሱስ ሔዋን ፈጠራ እግዚአብሔር ኀረያ።
ቅዱሳን አቡነ ወአምላክነ ከመ ኢይኩን ግዱፈ፣ ከመ ኢይኩን ግዱፈ ሣህልከ ወምሕረትከ ይርከባኒ ዘልፈ በል። ሣህልከ ወምሕረትከ ይርከባኒ ዘልፈ ለደብረ ኢየሱስ ዘገብአት ኃጢአ ኢተሐንጾተ ምዕራፋ ክብረ ቅዱሳን ኖኅ እግዚአ በእደዊሁ ተወክፋ በል። ለደብረ ኢየሱስ ዘገብአት ኃጢአ ኢተሐንጾተ ምዕራፋ ክብረ ቅዱሳን ኖኅ እግዚአ በእደዊሁ ተወክፋ በል መምህራን። በእደዊሁ ተወክፋ። መላእክተ ጎጃም፣ መላእክተ ጎጃም ሞእዎ፣ መላእክተ ጎጃም ሞእዎ በጉባኤ፣ በጉባኤ ኢያእምሮ ጻሮሙ ቅድመ ተጽሕፎቱ ምስጢር ዘኅቡእ እለ በጉባኤ ሞኦሙ ተስፋ ሥላሴ አምላክ፣ ተስፋ ሥላሴ አምላክ ለአርድእት። መላእክተ ጎጃም፣ መላእክተ ጎጃም ክብሮሙ በክንፈ ጉባኤ ኅቡአ ሰዋስወ አምጣነ ጸሐፈ ሎሙ አትለው። ተው ስሙ። መላእክተ ጎጃም ሞእዎ በጉባኤ ኢያእምሮ ጻሮሙ ቅድመ ተጽሕፎቱ ኅቡእ ዘምስጢር ኅቡእ ምስጢር ዘኅቡእ እለ በጉባኤ ሞኦሙ ተስፋ ሥላሴ አምላክ፣ ተስፋ ሥላሴ፣ ተስፋ ሥላሴ አምላክ ለአርድእት። መላእክተ ጎጃም፣ መላእክተ ጎጃም ክብሮሙ በክንፈ ጉባኤ፣ በክንፈ ጉባኤ፣ በክንፈ ጉባኤ ኅቡአ ሰዋስወ አምጣነ ጸሐፈ ሎሙ በል እስኪ። ከመ ከመ ይመጽእ ክብረ፣ ከመ ከመ ይመጽእ ክብረ ዓለመ ዘረፋ ኀቤሁ፣ ከመ ከመ ይመጽእ ክብረ ዓለመ ዘረፋ ኀቤሁ እሳት ዓለም ወድስ ይነድድ ቅድሜሁ እስመ ለዓለም አምላክ እማዌ ግሩመ ጉባኤ ግርማሁ በል እስኪ አንተ።
ውጣ ውጣ፣ እዛው እዛው። ካሜራውን እነሱን አትከልሉ። ካሜራውን
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን፦
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ፣ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20፣ በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማኅበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የ YouTube channel ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን፣
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የ YouTube page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።